ልብ ብለህ ስማኝ፣ ልብ ብለሽ ስሚኝ።
ይሄ አማራ ስለሆነ ነው፣ ይሄ ትግሬ ስለሆነ ነው፣ ይሄ ኦሮሞ ስለሆነ ነው፣ ይሄ ደቡብ ስለሆነ ነው ሳይሆን፣ ይሄ ሙስሊም ስለሆነ ነው፣ ይሄ ክርስቲያን ስለሆነ ነው ሳይሆን፣ በአንድ የሰው ልጅ ነፍስ ሁሉም እኩል ነች፣ አንድ ነች። ሙስሊም ስለሆነ የእሱ ደም አይለይም። ክርስቲያን ስለሆነ የእሱ ደም አይለይም። የሰው ልጅ ደም አንድ ነው። የሰው ልጅ ዘሩም አንድ ነው። አንድ ሰው ሲገደል ለምን ተገደለ ብለን በአንድነት ነው መጠየቅ ያለብን። በአንድነት ነው መቆም ያለብን። ዘሩ በእምነቱ አንከፋፍለው።
ወሎና ወለጋ ላይ የሚደረገው ነገር በእምነት አይደለም፣ በዘረኝነት ሽፋን ነው። በቃ።
ማንም የማንም እምነት ነክቶ ከህዝብ ጋር መኖር አይችልም። ህዝብ እምነት ነው፣ እምነትም ህዝብ ነው። ምክንያቱም ህዝቡ እምነቱን ይዟ እምነቱን እየተከተለ ነው ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ YouTube channel ቤተሰቦች እንዴት ናችሁ? በያላችሁበት ሰላምታ ይድረሳችሁ። ወላሂ ድክም ነው ያለኝ። ማንን ነው የምንጠይቀው? ማጋ ነው ፍትህ ያለው? ወላሂ ሁላችንም ወደ አላህ ፊታችን እናዞር። ከአላህ ውጭ ከፈጣሪ ውጭ ማንም ፍትህ ሊሰጥን አይችልም። አለቀስን፣ ፍትህ አልን፣ ደምን ባለቀስን፣ ግን ሚያዝንልን አንድም አላገኘንም። በምዕራብ ወለጋ ላይ በኢትዮጵያ ላይ የሰው ልጅ ደም ረክቷል፣ እንደ ቅጠል እየረገፈ ነው። አላህ ሱብሓነሁ ወተዓላ ያልፈራ፣ ፈጣሪውን ያልፈራ ለሰው ልጅ አያዝንም። የሰው ልጅ ከመግደል ከመጨፍጨፍ ወደ ኋላ አይልም። እያየን ያለነው ይህንን ነው። ሀገራችን ሁለተኛ ሶሪያ እየሆነች ነው፣ ሆናለች። መንግስትን ጠይቄ ፍትህ ያገኘዋለሁ ማለት ዘበት ነው። ይህንን ተውት፣ አትሸወዱ። ህፃን ልጅ ራሱ በዚህ አይሸወድም። ፍትህ ማግኘት የምችለው ራስህን በራስህ ስታስከብርና በአንድነት ስንቆም ነው። የህዝብ ደም፣ የእናቶች ደም፣ የህፃናቶች ደም መፍሰስ የሚቆመው ያኔ ነው። ካልሆነ ግን መበታተናችን ነው፣ ተያይዘን ማለቃችን ነው ያለው። ይሄና ይሄ ብቻ ነው። አንድ እንሆን፣ በአንድነት ይሄን ወራሪ ቡድን ማጥፋት ማወገድ አለብን። ይሄ አማራ ስለሆነ ነው፣ ይሄ ትግሬ ስለሆነ ነው፣ ይሄ ኦሮሞ ስለሆነ ነው፣ ይሄ ደቡብ ስለሆነ ነው ሳይሆን በአንድነት እንቁም። ይሄ ሙስሊም ስለሆነ ነው፣ ይሄ ክርስቲያን ስለሆነ ነው ሳይሆን በአንድ የሰው ልጅ ነፍስ ሁሉም እኩል ነች፣ አንድ ነች። ሙስሊም ስለሆነ የእሱ ደም አይለይም። ክርስቲያን ስለሆነ የእሱ ደም አይለይም። የሰው ልጅ ደም አንድ ነው። የሰው ልጅ ዘሩም አንድ ነው። አንድ ሰው ሲገደል ለምን ተገደለ ብለን በአንድነት ነው መጠየቅ ያለብን። በአንድነት ነው መቆም ያለብን። ዘሩ በእምነቱ አንከፋፍለው። አሁን እየሆነ ያለው ነገር ይሄ ነው። የሰው ልጅ ነው የጠፋው፣ የሰው ልጅ ነው የሞተው። ለምን ዘሩን መጠየቅ ያስፈለገ? ለምን እከሌ ፍትህ አይጠይቅልኝም ማለት? ዛሬ እነ አህመዲን ጀበል የት አሉ? ዛሬ እነ ሀሩን ሚዲያ የት አሉ? አንተ ራስህ የት አለ? አንቺ ራስሽ የት አለሽ? እነሱን የመጠየቁም ልብም ሆነ ሞራሉም ከየት አመጣሽ? እነሱ ከአንቺ በፊት ነው ፍትህ እየጠየቁ ያሉት እየታገሉም ያሉት ናቸው። እንደ ሀሩን ሚዲያ የሚዘግብ፣ እንደ ሀሩን ሚዲያ የሚሰራ ሚዲያ አለ እንዴ? እንደ ሀሩን ሚዲያ ለኡመቱ ለህዝቡ የሚቆረቆር ሚዲያ አለ? የትም አታገኘው። ኢትዮጵያ ውስጥ ካሉ ሚዲያዎች እንደ ሀሩን ሚዲያ ለሀቀኛና ለህዝቡ የሚታገል ሚዲያ አታገኙም። ሀሩን ሚዲያ ግን መተቻት አቁም፣ መተቻት አትችሉም። ከዛ ውጭ ግን መከፋፈል ትተን በአንድነት የሰው ልጅ ነው የጠፋው፣ የሰው ህይወት ነው የጠፋው። ሰው በሰውነቱን ብቻ ልናከብረው ይገባል። ሰው በሰውነቱ ብቻ ልናዝንለት ይገባል። አንድ እንሆን። አንድነት ለሁሉም ነገር ኃይል አለው። አንድነት ለሁሉም ነገር አቅም፣ ጉልበት አለው። ተበታትነን ይሄ ለምን አልሆነም፣ ይሄ ለምን አልሆነም በማለት መፍትሄ አናመጣም። በጭራሽ መፍትሄ ልናመጣ አንችልም። ነገር ግን የገጠመን ሙሲባ የገጠመን በልአ በመያያዝ ነው። አንድ በመሆን ማሸነፍ እንችላለን።
እዚህ ስራ ላይ ቀን ከሌሊት ቁጭ ብላችሁ እናንተ የተመቸ ሀገር ላይ እየኖራችሁ ውሻ የሚከበርበት ሌላን ዜጋ አክብራችሁ ወዳችሁ እየኖራችሁ የአገራችሁ ሕዝብ ክልል ለክልል ብሔር ለብሔር እንዳይተዛዘን፣ እንዳይዋደድ፣ እንዳይረዳዳ ቁጭ ብላችሁ ትሰራላችሁ። በቃችሁ። እልቂት እየፈጠራችሁ ነው። ይቺ ምላስ ታሳርዳለች፣ ታድናለችም። እባካችሁ ለነፍሳችሁ ስትሉ በቃችሁ። ከሰራችሁ መልካም ነገር ስሩ። ካስተላለፋችሁ ሰው ሰላም የሚሆንበትን፣ የሚተዛዘንበትን፣ የሚዋደድበትን አስተላልፉ። አገሬ ሕዝብ ያለበት ችግር ይበቃዋል። እባካችሁ በቃችሁ፣ በቃችሁ። እናንተም ሟች ናችሁና።
እየተሳሳተና ራሱን እየሸወደ ነው ያለው። ስለዚህ ሙስሊም ገድዬ መጥቼ ስልጣን ይዛለሁ ብትል ከሙስሊሞች ጋር ልትኖር አትችልም። ኦርቶዶክስን አጥፍቼ መጥቼ ስልጣን ይዛለሁ ብትል ስልጣን መያዝ አትችልም። ከህዝብ ጋር መቆየት አትችልም። ፕሮቴስታንት ነው እንዲሁም የሰው እምነትን አክብረ፣ ሰው በሰውነቱ አክብረ ከምትጣላው ሰው ጋር ወይ ደግሞ ከምትፋለመው ሰው ጋር ተፋልማችሁ ወንበራችሁ መያዝ ከፈለጋችሁ ጠረጴዛም ዙሪያም ይሁን ተፋለሙ፣ እንደዚሁ እንደለመደባችሁ ይሁን ተፋለሙ። ግን ንጹህ የሆኑ ህዝቦችን አትግደሉብን። ያ የተደረገውን ድርጊት እኔ እንደ ማንም ሰው እቃወማለሁኝ። እንዲህ አይነት ድርጊት ይቁም እላችኋለሁኝ። ሙስሊም ወንድሞቻችን እንዲሁም ደግሞ ንጹሐን ነፍስ ያሉ ክርስቲያኖችም አይገደሉ። ከህዝብና ከሀገር ከቤተሰቦቻቸው የሚፈናቀሉ ህዝቦች አሉ፣ እንዳይፈናቀሉ እላችኋለሁኝ። አመሰግናለሁ።
ፍትህ! በምዕራብ ወለጋ የተጨፈጨፉ ላሉት የወሎ አማራዎች ፍትህ፣ ፍትህ! የሰው ስብዕና ያለው ሰው ሁሉ ይሄን አረመኔያዊ ተግባርና ይሄን አስነዋሪ ተግባር መቃወምና ማወገዝ አለበት። ፍትህ! አሁንም ተደብቀው ምግብና ውሃ ማግኘት ያልቻሉ ዜጎች አሉ። መንግስት እንዳለ በሀገሩ ላይ ሊታደጋቸው ይገባል። አዎ፣ ሌላም ግለሰቦችና ሚዲያዎች በእኛ ሞት ሲሳለቁ አይተናል። ላኢላሃ ኢለላህ ያገናኘናል ብለው አንድ ላይ እምነት ያስተሳስረናል ያልናቸው ኡስታዞቻችን ብለን የምንወዳቸው እነ ራያ አባ መጫ ዛሬ በወሎ ሙስሊሞች ሞት ላይ ሲያላግጡ አይተናል። ከ360 ሚዲያ ጀምሮ እነ ዘመድኩን በቀለ እና አባይነህ ካሴም እንኳን ደግ ሆናችሁ የሚል ጭምር ሲያስተላልፉ አይተናል። ያሳዝናል። በጣም በጣም ያሳዝናል።
መንግስት ያልነው አጋች በሆነበት ሀገር ሽፍታ አገተን ብለን ለማን እንናገር? የተናጣት ሀገር ታንክና ጎራዴ፣ ሽማግሌ ማገት፣ አዛውንትን መግደል፣ ህፃናትን ማረድ ጀግንነት ነው እንዴ? ይነጋል ያልነው ቀን መልሶ ጨለመ። ያምናው እየያችን ዛሬም ተደገመ። በሉ እንግዲህ ዝናቡም ዘነበ፣ በጋውም አለቀ። የእናንተን ዘርዝሩ የእኛ ዘር አለቀ።
አህመዲን ጀበል እና ሀሩን ሚዲያ የት አላችሁ አሁን?
እኔ ግርም ትሉኛላችሁ። ምን ተናግሬ ምን እንደምተው አላውቅም፣ ግን ከኡስታዞች አናት ላይ ውረዱ። አቡበከር የት ሄደ? አህመዲን ጀበል የት ሄደ? ሙስሊሞች የት ሄዱ? የት ገቡ? የእናንተ ፕሮፓጋንዳ አጀንዳችሁ ወደ ሙስሊም ማድረግ ትፈልጋላችሁ? አሁን አጀንዳችሁን ከእስልምና ጋር ማያያዝ ትፈልጋላችሁ? ምንድን ነው የምትፈልጉት? ጎንደር ላይ፣ ጎንደር ላይ፣ ጎንደር ላይ፣ of course ጎንደር ላይ ሙስሊም ተመርጦ ነው የተገደለው። ዛሬም ነገም ውስጥሽ ባያምን ህሊናሽ ያውቀዋል። ምንም ጥያቄ የለውም። ይሄ ጎንደር ላይ በተፈጠረው ነገር ተናግሮ ኡስታዞች ብዙ ሰው ተናግሮ አሁን ለምን አልተናገሩም? ይሄ የዘረኝነት ጉዳይ ነው። አንድ በዘረኝነት የተቀጣጠለን እሳት ኡስታዞች እንዲያጠፉት ትፈልጊያለሽ? የሃይማኖት አስተማሪዎች እዛ ጋር ሄደው እንዲገኙ ትፈልጊያለሽ? ይሄ እኮ ፖለቲካ ነው። ይሄ ዘረኝነት ነው። ፖለቲካና ዘረኝነት ደግሞ እምነት የለውም። እምነት ያለው ሰው ሰውን አይገልም፣ ሰውን አይበላም፣ ሰውን አያቃጥልም። አልተቃጠለም በደንብ አቃጥሎ ብሎ እንደዚህ ወደ እሳት አይገፋም። ሳምንት አልሆነውም ወሎ ውስጥ ያው ሰውን ከተጨፈጨፈ፣ አልተገደለም በደንብ ግደለው አለ በደንብ ውጋው እየተባለ ቪዲዮ ተቀርጾ ያ ሁሉ ህዝብ ሲጨፈጨፍ ሳምንት አልሆነውም። ዛሬ ደግሞ ወለጋ ላይ እኛ እራሳችን እርስ በእርሳችን ተዋደን ተከባብረን መልካም ነገር መስበክ እስካልጀመርን ድረስ ይሄ ጦርነት አይቆምም። ዛሬ ወለጋ ላይ ነው፣ ይቀጥላል እያለ ጠብቁ። አንድ ብሎ ሲጀምር ሁላችንም አንድ ሆነን ሰው በሰውነቱ መከበር አለበት ብለን አንድ ብንሆን ኖሮ ዛሬ ይሄን ነገር አንቀበልም ነበር። ኮሽ ባለ ቁጥር ኡስታዝ የት ሄደ? ኮሽ ባለ ይኸውላችሁ ጎንደሮች ጎንደር ላይ በተካሄደው ነገር ጎንደር የሆነው ብሔራቸው አማራ ሆነው ጎንደሮች ሼኮች አውግዘዋል። ጎንደር ውስጥ በተካሄደው ነገር ለምን? እምነት ስለሆነ። ዛሬ ግን ዘረኝነት ይሄ አሁን ወለጋ ላይ፣ ወሎ ላይ፣ እዛ እዚህ የሚባለው ይሄ ዘረኝነት ነው። ጎንደር ላይ ልቦናችን ያውቀዋል። ሁላችንም አውግዘናል፣ ተናግረናል፣ አሞናል፣ ተሰምቶናል።
በጾም አንጀታቸው ያ ነገር በመካሄዱ ግን እኔ please ልለምናችሁ፣ ሳይሰማን ቀርቶ አይደለም። እንኳን ሀገራችን እንደዚህ በማይሆን ነገር ተቆልታ እያረረች ይቅርና አንድ social media ላይ ሰው ሞተ ሲባል እናዝናለን አይደል እንዴ? ውስጣችን ያውቋል። Social media ላይ ወጥተን ማስመሰል አይጠበቅብንም። ዛሬም social media ላይ ያላችሁ ሴቶችም ወንዶችም መርዝ መርጨት እስካቆማችሁ፣ አማራን ለመከፋፈል ነው ብላችሁ አፋችሁን እየከፈታችሁ አፋችሁን ዘግታችሁ ኦሮሞ እንደዚህ ለመሆን ነው ብላችሁ የምትቀባጥሩትን ነገር ካላቆማችሁ ኡስታዝ ፈጣሪ አይደለም። ፈጣሪ ሁሉንም ነገር ሰጥቶናል። እኛ ነን የጠገብነው። አንድ መሆን ያቃተን፣ መዋደድ ያቃተን፣ መከባበር ያቃተን፣ የሰው ልጅ በሰውነቱ ማክበር ያቃተን እኛ ነን። ስለዚህ እኔ please ኡስታዞችን አትንኩ። በቃ እንደፈለጋችሁ ሁኑ፣ ፍረጡ፣ ዝለሉ፣ ቀባጥሩ። በአፋችሁ አይደለም በታችኛው ቤታችሁም ከቻላችሁ ጩሁ፣ ግን ከኡስታዝ አናት ላይ ውረዱ። ኮሽ ባለ ቁጥር ኡስታዞች አትበሉ። ኮሽ ባለ ቁጥር ኡስታዞች አትበሉ።